አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አልኩ። ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
ሄርሜ አይሆንም።
አይሆንም ብሎሻል። አይሆንም። አንቺ ውርጋጥ ከህይወቱ ውልቅ ብለሽ ውጪለት። ደግሞ አንተ ከመጣ ጀምሮ ምን ያክል ህይወቴ እንደተቀየረ አልገባም፣ ሊገባው አይችልም። እንዴት ነው የሚገባው? አንቺ የሰውን ህይወት አበላሽተሽ የራስሽን ህይወትን ለማስተካከል የምትፈልጊ የሰይጣን ሩብ ጉዳይ የሆንሽ ሴትዮ ማለት ነው። ምን አስበሽ ነው? ውጪለት በቃ። እኔ ከህይወቴ ልትወጣ አልፈልግም። አይሆንም ማለሽ እኮ አንቺ ወራዳ ማለት ነው። እኔ የምለው ግን አንቺ ሴትዮ የትኛው ሆቴል ሴተኛ አዳሪ ነሽ? ግን ጥያቄ ልጠይቅሽ። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እንግዲህ አቶ አያልቅበት ትላንትና ከሄርሜላ ጋር ተለያይቻለሁ። ከአንቺ ተለያየው ማለት ከሩታ እሆናለሁ ማለት አይደለም። ለምንድን ነው ግን ይሄ ምርጫህን ያደረግከው? ከሄርሜላ ስላልሆንክ ነው ወይስ እንዴት ነው? ለማንኛውም እንሄድበታለን ዛሬ ማለት ነው። እስከ መጨረሻው ከኔ ጋር ሆኖ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like like እያደረጋችሁ በአሁን ሰዓት ጠፍቻለሁ ማለት ነው። ጠፋ ጠፋ እያልኩኝ ነው። Net እየተመቸኝ አይደለም ማለት ነው። እናም እንግዲህ አትርሱኝ፣ ስጠፋ የት ነሽ ቀለም በሉኝ። ያው እስከምመጣ በደንብ ቪዲዮ እስከምሰራ ድረስ subscribe እያደረጋችሁ አበረታቱኝ ነው የምለው ማለት ነው። ወደ መጣሁበት ወደ ገደለው ስገባ እንግዲህ ትላንትና ሄርሜላና አብሪሽ ይቅርታ አያልቅበት መተው ነበር ማለት ነው። እንግዲህ እኔና አንቺ መለያየት አለብን ሲላት እንግዲህ እትዬ የሰይጣን ሩብ ጉዳይ የሆነች ሴትዮ ማለት ነው። እኔ እናንተ መለያየት የለብንም፣ ለእኔ ህይወት ምናክል አስፈላጊ እንደሆንክ አይገባህም እያለችው ነበር ማለት ነው። አንቺ ውርጋጥ እንዴት ነው ሊገባው የሚችለው? ስለ አንቺ ጉዳይማ ሊገባው አይችልም እኮ ምክንያቱም እራስሽ ያረከሽ እራስሽ ያዋረድሽ ተንከሲስ ስለሆንሽ ማለት ነው። በሱ ላይ ምንም አክል ሚዛን አትደፊ። ምክንያቱም የሴት ቀላል፣ የሴት ወራዳ፣ የሴት አሰዳቢ ሴት ስለሆንሽ ማለት ነው። ሴሰኛ ሴት ሲበዛ በጣም ባለጌ ስድ ማለት ነው። እኔ ትላንትና ባየኋቸው ቪዲዮ ራሱ ሴትነቴን የጠላሁበት ቀን ነው። እውነቴን ነው ብላችሁ እቅፍ አድርጋ ከንፈሩ ልትስመው ስትል ጎንበስ ብሎ አይኑ አሳማት ማለት ነው። ደግሞ እጁን ታነሳውና የሆነ ቦታ ላይ ታስቀምጠ፣ በጣም አሳፋሪ ቦታ ላይ እሷንም እሱንም የምታስቀምጠው የሆነ በቃ style ዋ በጣም የሚደብር አንቺ ወራዳ የኔ ህይወትን ምን አክል እንዴት ነው የሚያስተካክልልሽ? አንቺ እኮ የሰውን ህይወት ለማበላሸት የፈለግሽ ሴት ነሽ እኮ። የሴት ልጅን ህይወትን አበላሽተሽ የራስሽን ህይወትን ለማስተካከል የምትሞክሪ ሴትዮ እንዴት ነው ለአንቺ የሚያዝንልሽ? አስታዝንልኝ ወይ ትለዋለሽ ደግሞ እንዴት ነው የሚያዝንልሽ? አንቺ ቀላል በራስሽ ጊዜ ራስሽን ያቀለልሽ በራስሽ ጊዜ ያዋረድሽ ሴትዮ ማለት ነው። እኔ አንቺ ምን አይነት ሰው ማለት ምን አይነት አባት እናት ወልዶ እንዳሳደግሽ አላቅም። በዚህ ልክ social media ላይ የምትማሚ ግን ማለት ነው። እኔ ለአንቺ አፈርኩ እውነት። ግን የትኛው ሆቴል ነው ሴተኛ አዳሪነት የምትሰሪው? እርግጠኛ ነኝ በሴተኛ አዳሪነት አውጥቶሽ ይሆናል አብርሃም ማለት ነው። ምን ያክል ህይወቴ እንዳስተካከልከው ያልሽው በቃ ከእንደዚህ አይነት ስራ አውጥቶሽ ነው። ምክንያቱም ተግባርሽም እንደዚህ አይነት ነው የሚመስለው ማለት ነው እንጂ አንቺ ጤነኛ ሴት ብትሆኝ ማለት ነው እንዲሁ መልካም ሴት ብትሆኝ የአብርሃምና የሩታ ህይወትን አስተካክለሽ አስታርቀሻቸው ሩታ ወደ ቤት መልሰሽ ከዛ በኋላ እኔ ከህይወታችሁ እወጣለሁ እናንተ ብቻ ሰላም ፍጠሩ ነበር ምትይው ማለት ነው። ነገር ግን አንቺ የሴጣን ሩብ ጉዳይ፣ ኧረ ምን ሩብ ጉዳይ ነሽ? ሙሉ ለሙሉ አንቺ ተንከሲስ ሴጣን ነሽ። እውነቴን ነው የምልሽ። እያቀፈች እየሳመች እውነቴን ነው። ትላንትና አብርሃም ኢላማዋ ነው ያሳታት ማለት ነው። ከንፈሩ ነበር የፈለገችው ልትስመው የፈለገችው ማለት ነው። ነገር ግን ጎንበስ ብሎ አምልጧት አይኑን ነው ያሳማት ማለት ነው። ኢላማዋ አሳታት ይቺ ቀላል ማለት ነው። ጎንበስ ብሎ ነው እንጂ ያመለጣት ከንፈሩ ነበር የፈለገችው። አንቺ ወራዳ ቀላል ማለት ነው። ሲቀጥል ወደ አልቅበት ወደ አብርሃም ስመጣ ማለት ነው እንግዲህ ከአንቺ ጋር መለያየት አለብን። እኔ ወደ ውጭ ሀገር ሊሄድ ነው። ከአንቺ ጋር ተለያየሁ ማለት ደግሞ ከሩታ ጋር መሆን እሆናለሁ ማለት አይደለም ብለሃል ማለት ነው። ደህና ነህ? እንዴት ነህ ማለት ውጭ ሀገር ምርጫ ያደረግከው አንተ ከሩታ ጋር ላለመሆን ስለፈለክ ነው ወይስ ከሄርሜላ መሆን ስላልቻልክ ነው ወይስ ምንድን ነው?
ጉድ እኮ ነው። ውጭ ሀገር እሄዳለሁ ሰላም ያለበት ሀገር፣ ያለበት ሀገር ራሱ ሰላም ያለበት ሀገር ነው። ሰላምህን ያጣኸው በራስህ እጅ ነው። ምክንያቱም ትዳርህን በትነህ ሚስትህን አስረግዘህ እዛ ቤት ላይ ጥለህ ከሌላ ሴት ጋር እሸሼ ገዳሚ ስትል ነው ሰላምህን ያጣኸው ማለት ነው እንጂ ትዳርህንማ ሰብሰብ አድርገህ ብትይዝ ሰላም አታጣም ነበር። በራስህ ጊዜ ሰላምን ያጣኸው አንተ ነህ። ሲቀጥል ቃል ገብተህልኛል ነበር ስትለው ቤተሰብ ሰምታችኋል። እኔ ቃልን በተግባር ፈጽሜ አላቅም፣ ምንድን ነው ቃል አባይ ነኝ ብሎ እርፍ አለ ማለት ነው። አንተ ልጅ እውነቴን ነው የምልህ ምናክል እምነት እንደሌለ በቃ በራስህ ላይ ምናክል እንደማትተማመን በተግባር እየተናገርክ ነው። አየህ አንተ ቃልህን ስለማታከብር ነው ሚስትህን አስረግዘህ የተውካት ማለት ነው። ቃል አባይ ስለሆንክ ማለት ነው እንጂማ ቃልህን የምታከብር ሰው ብትሆን ለትዳር ክብር ይኖርህ ነበር። ቃል አባይ ስለሆንክ ነው ትዳርህን ያላከበርከው ማለት ነው። ሚስትህን ከዚህም ከዚህም ከዛም እያሰራሃት እያሰደብካት አንተ ከዚህ ወዲህ ወዲያ እየተንዘላዘልክ ማለት ነው። ቃል አባይ ስለሆንክ እኮ ነው። ግን በገዛ እጅ ቃል አባይ መሆንን በመናገር የእውነት በጣም ደስ ብሎኛል። በቃ ለመጀመሪያ እኔ እኮ ብያለሁ ከትላንት ወዲያ ለመጀመሪያ ጊዜ ያለማወቁን ያወጀ የመጀመሪያ የ social media ተጠቃሚ አብርሃም ነው ብዬ ነበረ። አሁንም እምነቱን የበላና እምነቱን የካደ ሰው ቢኖር አብርሃም ነው ነው ምለው ማለት ነው። በቃ ምንም ልልህ አልችልም ከዚህ ሌላ ማለት ነው። አሁንም ምርጫህን ውጭ ሀገር ከምታረግ ማለት ነው። እርግጠኛ ነኝ አንድ እድሜዋ የገፋ ሴት ቪዛ ልካለህ ነው ከሄርሜላ አጮልፈው ወስደው ለራሳቸው ሊያደርጉ ፈልገው ማለት ነው። እርግጠኛ ነኝ እንደዚህ ነው የሚሆነው እንጂ ማንም ወይ ቪዛ ገዝተህ የምትሄድ አይመስለኝም። ብቻ አንዷ እኔ ልክልሃለሁ ብላ ቃል ገብታልህ ይሆናል። ይቅርብ፣ ይቅርብ። በዚህ የተነሳ ወደ ውጭ ሀገር ሄደህ ራስህን ከምታታልል ማለት ነው ትዳርህን ሰብሰብ አድርግ። በቃ ይቅርታ ጠይቃት። ላለፈው ላጠፋኸው ጥፋትህን ይቅርታ ሚስቴ፣ ውዱ ባለቤቴ፣ የልጄ እናት ይቅርታ ብለህ ተንበርክከህ እግሯ ላይ ወድቀህ ትዳርህን ሰብሰብ አድርገህ ቤትህን ሰላም አውርድ። በቃ እንደዚህ አይነት ቆሻሻ አንገትህ ላይ እኔ እኮ በጣም ግርም የሚለኝ ነገር ቤተሰብ እውነቴን ነው የምላችሁ ሲሳም እጁን አንስታ በራሷ የሆነ ነገር ላይ ስታስቀምጥ ዝም ብሎ እንዶ ፍጥጥ ብሎ የሚያየው ነገር በጣም ነው የሚገርመኝ ማለት ነው። አንተ አትንቀሳቀስም እንዴ? አንተ ትክል ድንጋይ ነህ እንዴ? ሲስሙ ቢያንስ እንኳ አንገትህ አታንቀሳቅስም? በቃ እንደዚህ አትሁኝ፣ እኔ ባለትዳር ነኝ፣ በአንቺ የመጣ በቃ ቤተሰቦች መሰደብ የለባቸው እንኳ ብለህ አትናገርም? ለክብርህ አትጨነቅም? ነገ ለምትወልደው ልጅ በአንተ የምታሸማቅቀው ለሱ እንኳ ለሚፈጠረው እንኳ በአንተ የሚወለደው ልጅ እንኳ አታስብም? ለቤተሰቡ ለራስህ ክብር እንኳ ባታስብ ማለት ነው። ነገ ሳይፈልግ ፈልገህ እዚህ ምድር ላይ ለምታመጣው ልጅህ ራሱ እኮ አትጨነቅም? የእውነት በጣም እኔ እንጃ ምን አይነት ሰው እንደሆንክ ማለት ነው። ለማንኛውም ነገርኩ፣ ከጥፋትህን መለስ ብለህ ወደ ራስህን ተመለስ፣ ቆም ብለህ ለማሰብ ሞክር። ተመልካቾችህንም ሚስትህንም ጭምር ይቅርታ ጠይቅ። አዎ ይቅርታ ጠይቅ፣ ላጠፋው፣ ላለፉ ጊዜያት ላስቀየምካትን፣ ይህ ሁሉ አስቀያሚ ነገር በላዩ ላይ ለሰራህባት ውሽማና ሚስትህን ስታወዳደር የነበረው ለሚስትህን ቦታ ሳትሰጥ ለውሽማ ስትከራከረው ለነበረው ይቅርታ ጠይቀህ ወደ ቤትህን ተመለስ። ሰላም አውርድ። ከዛ በኋላ ሰላም ታገኛለህ። አሁን እኮ እውነቴን ነው የምልህ ከራስህ ጭምር ነው የተጣላኸው ማለት ነው። በቃ ከራስህ ከሚስትህ ጋርም ብቻ አይደለም ከራስህ ጋር ተጣልተህ ነው ሰላም አጥተህ ሰላም ያለበት ሀገር ላይ እሄዳለሁ የምትለው ማለት ነው። ሰላም ያለበት ሀገር ላይ ብትሄድም ራሱ ሰላም አታገኝም። ምክንያቱም የሰራሃቸው ስራዎች በሙሉ አስቀያሚና አጸያፊዎች ስለሆኑ ማለት ነው። ነገርኩ። ስለዚህ ሚስትህን ይቅርታ ጠይቅ። ለውሽማ ውሽማ ስላላገኘህ ብቻ ውጭ ሀገር ላይ ምርጫህን አታድርግ። አንቺ ወስላታ ደግሞ አንቺ ቆሻሻ ሴት ማለት ነው ከህይወታቸው ውልቅ ብለሽ የራስሽን ህይወትን ኑሪ። አንቺን የመሰለ ፈልጊ። የሰውን ትዳር አፍርሰሽ ለራስሽን ህይወት ለማስተካከልን አትሞክሪ። ብታስተካኪም ደግሞ መቼም ቢሆን ሊስተካከልልሽ አይችልም። ምክንያቱም አንቺ የሰውን ህይወትን የሰው ቤትን ፍርስርስ ያደረግሽ ደባንሽ። ኧረ ቢስሚላ